ሰላም ውድ ተመልካቾቼ፣ እንደምናላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ተመልሻለሁ። በጣም ቀላልና ለጤና ተስማሚ የሆነ በጾም ወቅት የምንመገበው የቀይ ጤፍ ጨጨብሳ ቂጣ ፍርፍር አሰራር ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። የሚያስፈልጉኝ ነገሮች እዚህ አቀራርቤ ያለው፣ የሚበቃኝን ያህል ቀይ ጤፍ አቅርቤ ያለው፣ ጨው ጨምሬ ያለው፣ ከዛ ጥቁር አዝሙድ ጨምሬ ያለው፣ ከዛ ዘይት ጨምራለሁ። ዘይቱን ሁሉ ነገር የምጨምረው በእጄ ነው። በመጠን ሁሌ ስለምጠቀም በመጠኑን በማየት ነው የማውቀው። ከዛ ውሃ ጨምራለሁ። እናንተ በመጥናችሁ መስራት ትችላላችሁ። እኔ የሚበቃኝን ያክል መጠኑን ስለማውቀው ነው። ከዛ በደንብ መተዋለሁ። ቶሎ ቶሎ እንዳይጓጉል ምትት አደርገዋለሁ። ከዛ በዚህ ልክ ካቀጠንኩት በኋላ ወደ መጥበሻዬ ወስጄ ጋግረዋለሁ ማለት ነው። በዚህ ልክ ይበቃዋል። መጥበሻዬን አግያለሁ። አሁንም olive oil እጨምርበታለሁ። እንደዚህ ትንሽ olive oil ጠብ አድርግና እንደዚህ ጋግራለሁ ማለት ነው። እንደዚህ ካደረግኩ በኋላ በደንብ እንዲበስል መክደኛውን ከድኜ እተወዋለሁ። እንደዚህ ከደረጃ ከደረሰልኝ በኋላ ከስሩ በደንብ በስሏል። ገልበጥ አደርገዋለሁ። ድርቅ ሲል በጣም ደስ ይለኛል። ከዛ በዚህ ደረጃ በስሎ አውጥቼዋለሁ። እንደዚህ እያደረግኩ ሁሉንም እጋግራለሁ ማለት ነው። እንደዚህ ደረቅ ሲል አሪፍ ነው። እንደዚህ ጋግሬያቸው ይሄንን ይመስላሉ። አሁን ትንሽ በረድ ማለት ሲጀምር እንደዚህ ቆራርሰዋለሁ። በወፍራሙ ማድረግ ይቻላል፣ ቀጠንም ማድረግ ይቻላል። እኔ ወፈር ቀጠን አድርጌዋለሁ። እንደዚህ ደረቅ ያለ ቂጣ እንዲሆንልኝ ስለፈለኩት ደረቅ አድርጌዋለሁ። ቀጠን አድርጌ ነው የጋገርኩት። እያበረድኩ ከስር ከስር እንደዚህ ቆራርሳቸዋለሁ። በጣም ቀይ ጤፍ ነው የኔ ጤፍ። ይህንን መስሏል። ይህንን መስሎ ቆራርሼ ጨርሻለሁ። አሁን መቀላቅልበትን ቦል እንደዚህ አዘጋጅቻለሁ። ከዛን olive oil ነው የምጠቀመው። Olive oil ጨምራለሁ የሚበቃኝን ያክል መጠን። ከዛ ኮረሪማ ጨምራለሁ። ይሄንም በግምት ነው የጨመርኩት። በማንኪያ መጠቀም ይቻላል። በግምት ይሄንም እንደዛ ነው የተጠቀምኩት። ቶሎ ቶሎ እየሰራው ስለሆነ በግምት ነው እየገመትኩ እየተጠቀምኩ ያለሁት። ካልበዛ ካነሰም መጨመር ስለሚቻል ምንም ችግር የለውም። ከዛ አንድ ማንኪያ በርበሬ ጨምርበታለሁ። አንድ ማንኪያ ከግማሽ። ሶስት ነገሮችን ከቀላቀልኩ በኋላ እነዚህን እንደዚህ አድርጌ በደንብ አመሳስለዋለሁ። እንደዚህ ከቀላቀልኩት በኋላ ቂጣዬን ጨምሬ አሸዋለሁ ማለት ነው። እናንተ glove መጠቀም ትችላላችሁ። እኔ ግን አሁን ለምንመገበው ስለሆነ ምንም glove አልተጠቀምኩም። ጥፍር ቀለም ተቀብቻለሁ።
የሚለቅ ስለሆነ ብዙም አያስጨንቀኝም። ለቆ ምግቡ ላይ ስለማይሆን ብዙ አልጨነቅም። Glove መጠቀም ብዙ ደስ አይለኝም። ምግብ ስሰራ ያው ቤት ውስጥ ብዙ ጊዜ በእጄ ነው የምሰራው። ለዛም እንደዚህ አድርጌ እሽት አድርገዋለሁ። በደንብ አሸዋለሁ እና ጥፍሬ የሚወልቅ መስሏችሁ እንዳትሳቀቁ፣ የሚወልቅ አይደለም። Glove መጠቀምም ጥሩ ልምድ ነው። እኔ ያው ብዙ ልምድ ስለሌለኝ ነው። ከዛ እንደዚህ አድርጌ በደንብ እስኪዋሃድ ድረስ አሸዋለሁ ማለት ነው። በደንብ በቃ ቂጣው፣ በርበሬው፣ ዘይቱ ወደ ውስጥ እስኪገባ ድረስ ትንሽ ደቂቃዎች ወስጄ አሸዋለሁ። በደንብ ነው መታሸት ያለበት። ጣዕሙ ወደ ውስጥ ሲገባ ደስ ብሎን እንመገባለን ማለት ነው። ከዛን እንደዚህ እንደምትመለከቱት ፍርፍር ብሏል። በደንብ ውስጡ ገብቷል። ዘይትም ቅቤም በቅቤም እንደዚህ አይነት style መጠቀም ትችላላችሁ። በጣም ደስ የሚለው፣ በጣም ጤነኛ ነው። ከአሁን በፊትም በቅቤ የቀይ ጤፍ ጨጨብሳ ሰርቻለሁ። በቅቤ ማየት ከፈለጋችሁ ወደ ስር ሂዱና ከቻናሌ ታገኙታላችሁ፣ ተመልከቱ። ከዛ ለአሁን የማቀርበውን ያክል አወጣለሁ። በእጄ ነው ያወጣሁት እንደምትመለከቱት። እንደዚህ አድርጌ ማር እጨምርበታለሁ። አሁን ከላዩ ላይ ማር እጨምርበታለሁ። ማር በጣም ነው የምወደው። ከጨጨብሳ ከቂጣ ፍርፍር ጋር አለመጠቀም ይቻላል፣ ግን ብዙ ሳይበዛ በጥቂቱ እንደዚህ ፈሰስ አደርግበታለሁ። በቅዝቃዜ ሰዓትም በጣም ቆንጆ ነው። እኛ ጋር ዛሬ ትንሽ ቀዝቀዝ ይላል። በጣም አሪፍ ነው። ከዛ እንደዚህ አድርጌ ወደ ማዕድ አቀርበዋለሁ ማለት ነው። ይሄንን ይመስላል ተመልካቾቼ። ይሄን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ይሄን ቪዲዮ ከወደዳችሁት ሰርታችሁ ቅመሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።